ከዚህ በፊት አንቺን ራሱ ስይሻለሁ።
ምን? እንዴት?
እንዴት እንደሳልኩሽ ነው የራሱ አላውቅም፣ ግን አይቼሽ ቀረቤሽ ምናምን አይደለም። በቃ አይምሮዬ ውስጥ ነበርሽ።
ቆይ ለምንድን ነው ማሰማን?
እውነት ለመናችሁ ሳባ እዚህ የለችም?
አዎ የለችም።
ጥሩ፣ እንግዲያውስ ሁለታችሁም ልብ ብላችሁ ስሙኝ። አይናችሁን ከሳባ ላይ አንሱ። አይ የምትሉ ከሆነ ግን ነገሩን የከፋ ነው የምታደርጉት። እንደ ዛሬው በቀላሉ ምንላቀቅ እንዳይመስላችሁ።
ሳባ ድራማ። ሳባ እንግዲህ ከሳሚ ጋር ጠፍታ ወይም ሳሚን ከርታ እንግዲህ ሳሚ አሳልፎ ይሰጠኛል ቃሉን አይጠብቅም ብላ እንግዲህ ከአቢሎ ከሚባል ልጅ ጋር ከሱ ጋር ከተዋወቀች ወደ ቤቱ ይዟት ሄዶ ቤቱ እንደሰረፋን ነበር በቀደም ያየ ነው። እና እንግዲህ ከአዲስ ከታወቀች ልጅ ጋር ናት ቤቱ ወስዶ አስቀምጧታል ማለት ነው። ሳባ በጣም ጥፋት እያጠፋች ነው። ሳሚ በጣም አዝኗል። ሳቢ ደግሞ ሳባን እንግዲህ ፍለጋ ይዟል። እንግዲህ ሳሚ ከነ ቤቲ ከቶቿ ከነ ሀና ጋር ሄዶ በር ሲኮረኩር ቤቲ ከፈተችለት። እሷ ግን የኔ ሳሚ እያለች እሱን ለመቅረብ ፈለገች ቤቲ ማለት ነው። ነገር ግን ሳሚ ክፉ ፊት ነው ያሳያት እንደማይፈልጋት እና የሳባ ብቻ እንደሆነ ሳባ እንደሚፈልግ ሳባን አምጪ የቤት አለችው እያለ ያው ስትከራከረው እንግዲህ እኔ እኮ ቤቴ ነኝ እያለች ስትል ገፍትሯት ወደ ቤት ገባ። ቤትና ሀናና ኩኩ ደግሞ እንደተቀመጡ ድንገት ገብቶ ወደ መኝታ ቤትም ገብቶ ሳባ የት ናት እያለ ቤቱን እንግዲህ አስደነገጣቸው ማለት ነው። ሳባ ግን ከአቤል ከተዋወቀችው ልጅ ጋር ማለት ነው። ሀናና ኩኩ እንግዲህ በድንጋጤ ምንድን ነው ስትለው ሳባ የት ናት ሲላት፣ ሀና እንግዲህ በቀደም መንገድ ላይ አግኝታው ተገናኝተው እንግዲህ ስሙን ስጠይቀው ነግሯት፣ ነገር ግን እንታወቅ ስትለው ፈቃደኛ እንዳልሆነላት ነበር እያናደዳት ነበር የተለያዩት። አሁን ላይ በቀደም ያገኘው ልጅ ነው ልጅ ነህ አይደል ስትለው እንግዲህ አነቃትና ሳባ የት ናት እያለ ሀና የምትቢው አንቺ ነሽ እያለ አነቃት ማለት ነው። እንግዲህ ሲያንቃት እሷን ግን ቤት ደስ አላት ማለት ነው። ለእሷ ይመለስላት መስሏት ኮኩም ደነገጠች። እንግዲህ ቤቲ ትንሽ ዝም ካለ በኋላ ሀናን አስጣለቻት ማለት ነው። እሷ የምታውቀው ጉዳይ የላትም ብላ ስታስጥላት ከዛ እሷንም በጥፊ አላት ማለት ነው። እንግዲህ ሳባ እዚህ ቤት የለችም እያለች ልመናችሁ በቃ እዚህ ቤት የለችም እያለ ካሁን በኋላ እንግዲህ ከሳባ ላይ እጃችሁን አንሱ፣ አይናችሁን ከሳባ ላይ አንሱ፣ አለበለዛ ካላችሁ የከፋ ነገር ነው የሚደርስባችሁ። እንደዛ ለው አለቃችሁም፣ ዝም ብዬ አልሄድም። ሁለተኛ ሳባን ብትፈልጉ የሆነ ነገር ብታስቡ ብሏቸው አስፈራርቷቸው ወጣ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በየላችሁበት አላህ ሰላማችሁን ያብዛላችሁ እያልኩኝ እንግዲህ ሳባ ድራማ እንደቀጠለ ነው። ሳባ አሁን ላይ እንግዲህ ከአዲስ ከታወቀችው አቤል ከሚባለው ልጅ ጋር ናት። በጣም ነው እያጠፋች ያለችው በእርግጥ ሳባ ማለት ነው። በእርግጥ እንጨነቃለን፣ ነገር ግን ደግሞ ከወደድነው ሰው ጋር ብዙ መከራን ህይወታችን የሚመጣውን መከራ ብንጋፈጥ ይሻለና እንጂ ከሰው ሰው እየቀየርን አደጋ ላይ እንወድቃለን። እንግዲህ ሳባ ከአቤል ጋር ናት ያስቀመጣት። አቤል እንግዲህ ከራሱ ቤት አስቀምጦ እሱ ከእናቱ ቤት እየሄደ ነው እንግዲህ የሚያድረው ማለት ነው። ሳባ እንግዲህ አቤል እንደሚላት የሚያውቃት ወይም ደግሞ እሷን ለመታወቅ ግዴታ የሆነበት በምክንያት ነው ብሎ ነበር በቀደምና ለምንድነው ግን ሳባ የምታስቢው በጣም ታስቢያለሽ ሲላት፣ አይ አሳብ ይጠፋል ብለህ ነው አላስብምና አስባለሁኝ ስራ ስራ ስልና ደግሞ በቃ ሀሳብ ውስጥ ነኝ፣ ግን እስከ መቼ ነው እንደዚህ የምኖረው እያለች ስትለው ነበርና ከዚያ በኋላ እንግዲህ እኔ ሴት ልጅ ግዴታ የኔ ሁኔ ብዬ ባላስገድድም፣ ነገር ግን አንቺን በምክንያት የኔ ልትሆን ያረኩኝ ተዋወቅሽ ግዴታ አስገድጄ እያላን ነበር። በምክንያት አይ እኔ ግን ቃል የምጠብቅ ነኝ፣ ልጎዳሽ አስቤ እንዳይመስልሽ አንቺን ለመጉዳት አይደለም ሲላት፣ አይ እንደዛ እንኳ አትበለኝ፣ ሁሉም ሰው ለጥቅሙ ነው የሚቀርበኝ፣ ሊጠቀምበት ሊጎዳህ ነው እያለችው ነበር። እና እስኪ አንድ ጥያቄ ልጠይቅ፣ ለምንድን ነው ምክንያቱ ምንድን ነው ከኔ ጋር የተዋወቅበት ስትለው እንግዲህ እንደ ሳላትና በልቡ እንዳለች ነገር እየነገራት ነው። ይሄ ግን ማጥመጃው ነው፣ ማጥመጃው ነው። ደስ አላለኝም ይሄ ልጅ ግን ማለት ነው። እኔ እንግዲህ ብዙ ጊዜ እዛ የምትሄጂበት ቦታ መዝናኛው ቦታ እኔም እሄዳለሁኝ፣ መጽሐፍ አነባለሁ፣ ስዕሎችን እሰራለሁ እና እንደዚህ ያለ ቦታ በዛለሁኝ። እዛ ሳገኘሽ ያው ለመታወቅ ግድ ፈለኩኝ አለ እና ስየሻለሁኝ ምስልሽን ስየሻለሁ እያላት ነው። እና እንደ የት ነው ሳልከው ምስሉን ማየት ፈልጋለሁ ስትለው አይ አሁን እንኳ ወየለም ወስጄዋለሁ ወደዛኛው ቤት ግን ስልኬ ላይ አለ ብሎ እያሳያን ነበርና እየደነቀችልን ነበር። ከዚያ በኋላ እንግዲህ ልጁ እንግዲህ እንዴት ሳልከኝ ግን ሰው እንዴት ሳየው መሳል ይቻላል እንዴ እያለችው ነበር። አይ እንግዲህ በእንቅልፍ ልቤ ወይም በምናቤ ስየሽ ይሆናል እያላት ነበር ማለት ነው። እንግዲህ ሀናና ቤቲ በጣም አሁን ላይ የብስ እየተጣሉ ነው። እንግዲህ ሳሚን ሲወጣ ከዛ እንደዛ አስፈራርቷቸው ሲወጣ ቤቲ ጠብቀኝ ሳሚ ብላ ወታ እየለመነችው ነበር። ለምንድን ነው ግን እንደዚህ የምታደርገኝ? እኔ ፈልጌህ ነበር፣ ታስፈልገኝ ነበር፣ እኔ እኮ እንደምወድህ ታውቃለህ። ስለዚህ አሁን እንኳ አብረኸኝ ሁን እያለችው ነበር ማለት ነው። እና በጣም እየሰደባት ነበር። እኔ የሳባና የሳባ ብቻ ነኝ እያላት ነበር ማለት ነው። ከዚያ በኋላ እንግዲህ የሆነ ጥያቄ ልጠይቅህ ብላ ሳባህን አግኝተሃት ነበር እንደ እያለችው ነበር። መጠየቅ ያለብሽን ጥያቄ ነው የምትጠይቀው ስታስጠላ ብላት እንግዲህ ገፍትሯት ሄደ ማለት ነው። ይሄን ደግሞ ሲላት ሀናና ኮኮ ያዳምጣሉ ማለት ነው። ከዚያ በኋላ ምንድን ነው ታውቂዋለሽ እንዴ ከየት ነው የመጣው ምናምን እያለች ቤትን ስትጠይቃት እንግዲህ ጓደኛዋ እንደሆነና ሳባን በፊት እንደሚወዳትና ሳባም እንደምትወደው ከዛ እሷ እንዳረገዘች ከሱ ከዛ በኋላ ሳባና ደግሞ ቤቲ እንደተጣሉ በዚህ ነው መንስኤያቸው ይጣላ ነውና የልጅ አባት ነው ብላ ስትላት፣ ከዛ ሀና ደግሞ ወይ ጉድ ታስጨልላት አስጨለለቻ ማለት ነው። በቀደም እንደውም እንደዚህ አግኝቸው ነበርና ልጁን ሳይበቃ እንደዚህ እያለች እሱ እንደወደደችው አድርጋ ቤቲን አቃጠለቻት ማለት ነው። ቤቲ እንግዲህ ተቃጠለች። ደግሞ ኩኩ ደገመችላት። ኩኩ ደግሞ ባሌን እንዴት አየሽው ያምራል ምናምን ስትል የኩኩ ናት እንዲያናደደቻት በጣም ማለት ነው። ከዛ እሷም ደግሞ ልብ ትርክክ ያደርጋ እያለ እናደዷት አይ ቤቲ ከዛ እናደዷት አንድ ሆነ ማለት ነው። እንግዲህ ሳሚ ከጓደኛው ጋር በፊት እንግዲህ ሀና የምታስፈልጋቸው የሚፈልጉላት ልጆች የሚያግዟት በገንዘብ እየከፈለቻቸው የሳሚ ጓደኛ ናቸው ማለት ነው። እንግዲህ ሳሚ ላይ እንግዲህ አሁን ደግሞ በፊትም እንደተሰቃየ ያውቃል፣ በሳባ እንደተሰቃየ ያውቃሉና ሳባን የጠፋቸውን ደግሞ ሲነግራቸው እንግዲህ ሀናን ከርተው ሳሚ ወደ ሳሚ ደግሞ እና ሳሚን ደግሞ ገንዘብ ቀሪ ነው ወንድማችን፣ እኛ ታንተ ነው የምንሆነው፣ እንፈልጋታለን አብረን እንዳትጨነቅ ብለው እንግዲህ የእሷን ገንዘብ እንትን ብለው ወደ ሳሚ ሆነዋል ማለት ነው። ከዚያ በኋላ እንግዲህ ፎቶውን የእንትናን የሳሚን ፎቶ ላኪልኝ ለማንኛውም እያለቻት ነበር። እንደምታፈቅረው እና እንደወደደችው ነገረቻት ለቤቲ። እኔ በሌላ ነገር ልቀልድ ይችላል፣ ነገር ግን በሳሚ የመጣ ደግሞ አልቀልድም፣ ሳሚን ከኔ በላይ ይጨነቅለታል፣ እወደዋለሁ እያለች ስትነግራት የብስ እንግዲህ እንዲያፈቀረችው ሀና አድርጋ ነገረቻት ማለት ነው። ፎቶውን ላኪ ዝም ብለሽ እኔ አያገባኝም ብላቸው ፎቶውን ስልክላት እንግዲህ ለነዛ ልጆች ነው ቀጥታ ሀና እንዲፈልጉላትና ሳሚን እንዲይዙላት ወይም ደግሞ ሳሚ ጋር ያላትን ነገር ሳባ እንዲፈልጉ ነበር የላከችላቸውና ጓደኛ ጓደኛ መሆናቸው እንግዲህ ሀና አታውቅምና ከዚያ በኋላ ሳሚና ደግሞ ጓደኛው ተነጋግረው እንግዲህ ገንዘብ ቀሪ ነው አንተ ትበልጥብናለህ እንፈልጋታለን አንድ ላይ የጓደኛው ሲለው እሺ ብሎ እንግዲህ ጓደኛው እንደሚፈልግለት ቃል ገባለን ማለት ነው ሳሚ። ከዛ ሀና ጋር ደውላ እንግዲህ ደውሎ ልጁ ደግሞ ይህን ስራ አቁማለሁ አልሰራም ሲላት ለምንድን ነው ብር ከፍሌ ነው ስትለው አይ እስከ ዛሬ ነበር ሰራ ነበር፣ ነገር ግን አሁን በወንድማችን በሳሚ መጣሽ፣ በሱ ደግሞ እኛ እሱን የሚያስከፋ ነገር አንሰራም፣ እሱ ቢያልጥብና ተገንዘብ፣ ሁለተኛ ደግሞ ለእሱ የሚያስደስተው ነገር ነው እንጂ የምናደርገው እንደውም የሚያስቀየም ነገር አናረግም እንግዲህ ሲላት አይ ብሬን ከፍሌ ነው ካልሰራማ ብሬን አስመጣለሁ ስትለው ደግሞ ልጁ ይህን ነገር እኮ የምትሰሪው ወንጀል ነው፣ ከፍተኛ ወንጀል ነው። ስለዚህ ጠቁሚ ከማስይዝሽ አርፈሽ ተቀመጪ አላት ማለት ነው። ደግሞ አቃጠላት ማለት ነው። ሀኒ አይ ይኸውላችሁ ያልሆነ ነገር በገንዘብ መቼም የሚመጣ ፍቅር በገንዘብ አይመጣም። ሰውን በድሎ በገንዘብ ደስተኛ አይኮንም ማለት ነው። ምክንያቱም በቃ ከሀቅና ሀቅን ነው እንጂ ገንዘብ ያለን ብለን በገንዘባችን ነገር እናደርጋለን ብለን ያው ውሸት አንድ ቀን ይዘልቃል። ስለዚህ የእነሱ ጓደኝነት እንግዲህ እንደዚህ ነው ማለት ነው። ወንዶቹ ጓደኛ ስለሆኑ እንግዲህ ጓደኛው በለጠበት ተገንዘብ ማለት ነው። እንዲህ ያለ ጓደኛ ግን ደስ ይላል። ምክንያቱም አንዳንዱ ገንዘቡን ይበልጥበትና ሌላ ነገር ያደርግ ነበር። ቤቲ እንግዲህ አሁን ላይ በጣም ተሰብራለች። አንደኛ ሳሚ ከርቷታል፣ ሁለተኛ ደግሞ ያው ቤቲ ፍቅረኛዋን እንግዲህ ቀማሻለሁ እያለቻት ነው ሳሚ ማለት ነው። በጣም ተናዳለች። እንግዲህ እኔ እኮ መሆኔ ነው ጠንካራ ነበርኩኝ እንዴት እንደዚህ ሆንኩኝ እያለች ነው ራሷን እየወቀሰች ነው። ቤቲ እንግዲህ ራሷን እየወቀሰች ነው። እሰራልሻለሁኝ እያለቻት ነው። አሁንም እንግዲህ ሀናን ማለት ነው። እንግዲህ ሳባም በጣም እንደተጸጸተችና ሳሚ እንድናፈቃት ነው እየተናገረች ያለችው። ሀይቀን ሳባ እያጠፋች ነው። ምክንያቱም ከእንደዛ ላይ ችግር ሆነ እንደዛ ህይወት ላይ በጣም መናገር ማትችልበት እንዲሁም መሄድ ማትችልበት ቦታ ላይ ሆና ነው እንግዲህ ሳሚ ያገኛትና ያንን ገለታ ራሱ እንደዚህ ማድረግ አልነበረባትም። ሳባ ማለት ምን ቢታያት ነገራቶችን ቀስ ብላ ከሱ ከሆነ ቢያንስ ማሰብ ነበረባት። ማለት ይህን ሁሉ ያደረገላትን እንግዲህ ልጅ ሳታምን እንድን ይህንን አቢሉ የሚል ልጅ የሚባል ልጅ ቶሎ በመንገድ ላይ ያገኛትን የምታምነውና ቤቱ የምትሄደው ሳባ እየጠፋች ነው ማለት አደጋ ቢደርስባት ሳሁን ማለት ነውና እንግዲህ የት ነው ማገኘሽ እያለ ሳይን በጣም አዝኗል። እንግዲህ ሳባ ደግሞ በቃ ሳሚ እንደናፈቃት እና ምንም ቢሆን አሳልፎ ቢሰጠኝም ብፈራም ደግሞ እዛው ሂጂ ሂጂ ይለኛል ብሄድስ ቤቱ መሄድ ፈልጋለሁ እያለ በጣም ተወዛግባለች። በጣም ናፍቋታል ሳባ ተመለሽ። እንግዲህ ሳባ ወደ ሳሚ ጋር ልትመለስ ነው ጥሩ ማለት ነው። ምክንያቱም አሁን ላይ ያው እነ ሀናም ስላወቁ አስቸጋሪ ነው። ብቻ ሀና ማናት እቺ ሳባ ይሄ አቤል የሚባል ልጅ እኔ ደስ አላለኝም ማለት ነው። ከሳሚ ጋር ብትመለስ ባይነኝ እኔ ማለት ነው። እንግዲህ በስተመጨረሻ ቤቲ ከቤት መውጣት አስባለች። ምክንያቱም ሳሚ ስልኳንም እንዳትደውልለት block አድርጓታል። በምንም ማገኘት አትችልም ማለት ነው። ምን አሰበች እንግዲህ ቤቱ መሄድ አሰበች። እንግዲህ ልብስ ምናምን ነገር ይዛ የምትቀያየረው ስትወጣ መጣሁ ሐኪም ቤት ደርሼ ምናምን ብላ ሀና ልትወጣ ስትል ሐኪም ቤት ከሆነማ አብረን እንሂድ እያለቻት ነበርና አይ አይ አንቺ ፊትሽ ጥሩ አይደለም። ያው እንግዲህ ሀና ደግሞ ልጁ አርፈሽ ተቀመጪ እኛ ስራውን አቁመናል፣ ወንድማችን ሳሚ ይበልጥብናል፣ ከሱ ነው የምንሆነው፣ አንሰራም ይሄን ስራ ስላት ካላረፍሽ ደግሞ ጠቁመን እናስይዝሻለን፣ ወንጀል ነው እየሰራሽ ያለሽው ሲላት በጣም ተናዳ ቤት ገብታ ቁጭ ስትል ፊቷ እንግዲህ ሲቀያየር ፊትሽ መሆንሽ ነው እያለቻት ነበር ቤቲ። ከዚያ የት ትሄጃለሽ ሲላት ስትላት ደግሞ ሐኪም ቤት አለች። እሷ ግን ከሳሚ ጋር ነው የምትሄደው። ልከተልሽ አብረን ስትላት ደግሞ አይ አንቺ ጥሩ አይደለሽም፣ ጥሩ ስሜት ላይ አይደለሽም፣ እኔ ልሄድ ብላ ስትወጣ እንግዲህ ሀኒ እንግዲህ ተከትላት የት እንደምትሄድ ልታያት ኩኩን ቤት ጠብቄ ልሄድ ብላ ተከታትላ ወታለች ማለት ነው። ወታ ግን የት ነው የሄደችው? ሐኪም ቤት ሳይሆን እንግዲህ ቤቲ ከሳሚ ቤት ነበር፣ ሳሚ ያለበት አካባቢ ነበር ሄደችው እና ሳሚ እንግዲህ እዛ ስትመጣ የኔ ሳሚ ስትለው አንቋታል ማለት ነው። እንግዲህ እባክህ ሳሚ የምትጸጸትበትን ነገር አትስራ እያለችው ነበር። እረፍ፣ አትጉዳኝ፣ አትጸጸት በኋላ እያለችው የምጸጸተው እንደውም እዚህ መጥተሽ ምንም ነገር ሳላረግሽ ስቀር ነው እያለ እንግዲህ ይዟት ማነው እንትን እየመታት ነበር ማለት ነው። እንግዲህ ያን ጊዜ ምን ይፈጠራል? ሀና ተከታትላለች ከኋላ። ያን ማለት ሀና ደግሞ የሳሚን ቤት አወቀች ማለት ነው። ብቻ አሁን ላይ እዚህ መሀል ሳባ ግን ያ ልጅዮ የሚጎዳ ከሆነ አስቸጋሪ ነው። ለእነ ሀና አጋልጦ የሚሰጣት ከሆነ ብቻ ሳባ ሁለተኛ እንዲህ ያለ ነገር ይደርስባት ይሆን? ሁለተኛ መከራ ትገባ ይሆን? ከባድ ነው ሳባ።
ሳባ ያለችበት መከራ ማለት ነው። ሳሚ ጋር ብትገናኝ ጥሩ ነበር። ውድ ቤተሰቦች subscribe፣ like፣ share እያደረጋችሁ ቀጣይ ይዘን እንመጣለን። ጠብቁ ማለት ነው። በያላችሁበት ሰላማችሁ ብዝት ይበላችሁ። ወዳችኋለሁ።